እንግዲህ ዛሬ በሩታ ቪዲዮ መተናል ማለት ነው። ውድ ቤተሰቦቼ እንግዲህ ሩታ ዛሬ እያለቀሰች መታለች። ከአብርሽ እንዳልገናኝ ቤተሰብ ከልክሎኛል፣ በናፍቆት ልሞት ነው እያለች ነው ማለት ነው። ውድ ቤተሰቦቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ውድ ቤተሰቦቼ እንግዲህ እንደተለመደው like እያረጋችሁ share እያረጋችሁ አበረታቱን። እንኳን ደህና መጣችሁ። ለቤት አዲስ የሆናችሁ subscribe አድርጉ፣ አበረታቱን። ለምታበረታቱን እናመሰግናለን። እንግዲህ ወደ ቪዲዮ ስንገባ ማለት ነው ሩታ ቤተሰብ ያው ከልክሎኛል ምናምን ያው እያለች ነው። መጀመሪያም ያው ከቤተሰብ ጋር መወያየት ነበረብሽ። ከቤተሰብ ጋር መወያየት ነበረብሽ። ሚዲያ ያህል ሚዲያ ላይ ስትወጪ እንግዲህ አሁን ያው ለአንድ ሳምንት ብለሽ ነው እንግዲህ ከቡታጀራ የመጣሽው። ያው እንግዲህ አብርሽ መጀመሪያም ፈርቻለሁ ሲል ነበረ። እንግዲህ የፈራው ነገር እንግዲህ ሊሆን ነው ማለት ይሁን እንግዲህ እሱን አላህ ነው የሚያውቀው። እና መጀመሪያም ቢሆን ወደ ሚዲያም ስትወጪ ከእሱ ጋራም እንግዲህ እንዲህ አይነት relationship ስትጀምሪ ራሱ ማሳወቅ ነበረብሽ። ምንም ይሁን ምንም ቤተሰብ ነው ቅድሚያ፣ ቤተሰብሽ ነው የሚቀድመው ማለት ነው። ቤተሰብሽን አማክረሽ ነበረ መውጣት የነበረብሽ ማለት ነው። እንደኔ ዞሮ ዞሮ ቤተሰብሽ ነው ከአንቺ የሚቀረው ማለት ነው። ለቤተሰብሽ ክብር መኖር አለበት። ቤተሰብሽን ማክበር አለብሽ። ቤተሰብሽ ነው ዋና። ቤተሰብሽ ያልፈቀደልሽ ነገር ደግሞ በኋላ መጨረሻውም አያምርም። ለቤተሰብሽ ያልፈቀደልሽ ነገር፣ ደስተኛ ያልሆነበት ነገር ትዳርም ብትይዢ ማለት ነው ደስተኛ አትሆኝም አንቺም ራሱ ማለት ነው፣ በትዳርሽ መሀል ራሱ ማለት ነው። እና ቤተሰብሽን ማሳወቅ ነበረብሽ። እንግዲህ ሚዲያ ነው፣ ሚዲያን የሚያህል እንግዲህ ወጥታችሁ ይሄን እንደዚህ ስትሰሩ ቤተሰብ ያው የሚቀበልም አለ የማይቀበልም አለ። ይሄንን እንግዲህ አሳምነሽ ቤተሰቦችሽን መግባት ነበረብሽ ማለት ነው። እንግዲህ ወንድሜ ከአብርሽ እንግዲህ ሊለያየኝ ነው ከፍቶኛል ምናምን እያልሽ ነው እና እያለቀሽ ነው። እንግዲህ ያው ድራማም ነው፣ ያው ድራማም ነው እንግዲህ ተከታታይ ድራማ እንግዲህ እናንተም ታቀርባላችሁ፣ እኛም ደግሞ በድራማው ያው እንቀጥላለን ፍትፈታውን ማለት ነው። እና ውዶችዬ መጀመሪያ ለቤተሰብሽ ክብር ይሁን ይኑርሽ ማለት ነው። ለቤተሰብሽ ክብር መኖር አለበት። ቤተሰብሽን ማማከር ነበረበት፣ ማማከር ነበረብሽ፣ ማወያየት ነበረብሽ። እዚህ ደረጃ ላይ ሳትደርሺ ገና ከጀምሮ ማለት ነው እንግዲህ እንደ የምትናገሪው ከሆነ ማለት ነው። እና አብርሽ አሁን አፍቆኛል እያልሽ ነው። የት ይሄዳል? የትም አይሄድም። ትገናኛላችሁ እንግዲህ ወደ ትምህርትሽ ስትመለሺ ማለት ነው። ያው እና አታልቅሺ ነው ምልሽ የኔ ቆንጆ። እና ቤተሰቦቼ ሁላችንም ቢሆን ማለት ነው እውነት ቤተሰብ ነው መቅደም ያለበት ከማንም ጋር ግንኙነት የሚሆን እንዲህ እንትን ለማለት ሲሆን ቤተሰብን ማማከል ግዴታ ነው፣ አስፈላጊ ነው። ቤተሰብን ያወያዩት ነገር ነገ አንድ ችግርም ቢደርስ አንድ ዞረን ዞረን ያው ወደ ቤተሰብ ጋር ነው የምንሄደውና ለቤተሰብ ማሳወቅ አስፈላጊ ነው። እንደኔ ሀሳብ ዝም ብለን በራሳችን እንትን ዘለን መግባት የለብንም ነው የምለው እኔ። እና እንግዲህ ከየአቅጣጫው እንግዲህ ለቅሶ ሆኗል ማለት ነው። እና ይሄ ያው እንግዲህ ጥሩ ነገር ግን ብታስተምሩ፣ አርአያ ያለው ነገር ብታስተምሩ ይዛችሁ ብትመጡ ጥሩ ነው። እና አለቀስኩኝ፣ ተፈለጥኩኝ፣ ተቆረጥኩኝ፣ ተለያየው፣ አበድኩኝ፣ በናፍቆት ልሞት ነው እያላችሁ እዚህ ስንት የመዳም ቅመሞች በእናንተ ዛሬ እንግዲህ ስንቶቹ ናቸው ደግሞ በእናንተ የሚያለቅሱት ማለት ነው፣ እንቅልፋቸውን ሳይተኙ የሚያድሩ። እንግዲህ ሩታዬ ከቤትም አትወጣም ቤት ውስጥ ታፍና ነው ያለችው ብሎ በጭንቀት ራሱ ስንት ነው እንግዲህ ዛሬ በእናንተ እንትን የሚጨነቀው ማለት ነው። ስለዚህ በእናንተ ለ audience ኣችሁ አስቡ የምታቀርቡትን ነገር ማለት ነው። እያሰባችሁ ሚዲያ ላይ እየወጣችሁ እየየ እያላችሁ እንግዲህ እየተፈናረቃችሁ አታልቅሱብን ማለት ነው። እዛው ጥሩ ነገር ይዛችሁ ነው። ሲጀመር ቤተሰብሽን አክብሪ። መጀመሪያ ለቤተሰብሽ ቅድሚያ ቦታ ይኑርሽ ማለት ነው። እና ይሄን ይመስላል ውድ ቤተሰቦቼ የራሴ አስተያየት ማለት ነው።
እንግዲህ ሁላችሁም ያው እንግዲህ ወደ እንደዚህ አይነት ነገር ውስጥ ስትገቡ ማስተዋል ይኖርባችኋል ማለት ነው። እውቅናው ይመጣል፣ የትም አይሄድም። ውሎ ያድሮ የሚመጣ ነገር ነው። ስለዚህ መጀመሪያ ቤተሰብ መቅደም አለበት። ትዳርም ቢሆን ቤተሰብ ያልፈቀደው አያምርምና ሁላችንም ለቤተሰቦቻችን ክብር ማክበር አለብን ማለት ነው። እና ውዶችዬ እንግዲህ አበረታቱን፣ እኛንም like አድርጉን፣ subscribe አድርጉን፣ አበረታቱን ማለት ነው። ውድ ቤተሰቦቼ ለእኛም እንግዲህ ለመዳም ቅመሞችም እንግዲህ ተከታታይ ድራማ እያቀረባችሁ እኛም እንግዲህ እንደዚህ በእናንተ እንግዲህ ያለንን አስተያየት እያቀረብን እንፈተፍታለን ማለት ነው። በርቱበት በፍትፈታው እላችኋለሁኝ። ውድ ቤተሰቦቼ እንግዲህ ለነበረን ቆይታ አመሰግናለሁ። ለሀገራችን ሰላም ያድርግልን፣ አንድነቱን ፍቅሩን ይመልስልን። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። በሰላም ለሀገራችሁ ያብቃችሁ። ለነበረን ቆይታ አመሰግናለሁ። ደህና ሁኑልኝ።